የሙስሊሙን ማህበረሰብ አንድነት በማጠናከር ወንድማማችነትን ይበልጥ ማጎልበት የፕሮግራሙ ዓላማ ሲሆን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መሪዎችና በምክር ቤቱ የስራ አስፈጻሚ አካላት በተገኙበት በሐዋሳ ከተማ ከሚገኙ የእስልምና እምነት መሪዎች፣ የሙስሊሙ ማህበረሰብ ተወካዮች እና የሲዳማ ክልል እንዲሁም የሐዋሳ ከተማ አስተዳደር እስልምና ጉዳዮች ምክር ቤት የስራ ኃላፊዎች በተገኙበት ነው የትውውቅ ፕሮግራሙ የተካሄደው። እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በዚህ ወቅት እንዳሉት፣ ሐዋሳ ከተማን ጨምሮ ሲዳማ ክልል እና አካባቢው የመቻቻል እንዲሁም የሰላም ሀገር በመሆኑም ሰላም ወዳድ የሆነውን ሙስሊም ማህበረሰብ ስም ከፍ ያደረገ በመሆኑም ለሌሎችም ተምሳሌት ሆነዋል። ይህንንም በተግባር አረጋግጠናል ሲሉ ተናግረዋል።
ሲዳማ ክልል እንዲሁም ወደ ሐዋሳ ከተማ ደቡብ የፍቅር አገር፣ የአንድነት አገር፣ የመቻቻል አገር፣ የልማት አገር፣ ትንሿ ኢትዮጵያ የምትገኝበት ክልል ናት። የሙስሊሞችን ስምና ዝና ከፍ ያረጋችሁ መሆናችሁን ለመረጋገጥ ወዳለሁ።
የሙስሊሞችን አንድነት ይበልጥ በማጠናከር ወንድማማችነትን በማጎልበት ረገድ ከሁላችንም የሚጠበቅ ትልቅ ኃላፊነት ይጠበቃል ያሉት የጠቅላይ ምክር ቤቱ ፕሬዝዳንት፣ ከሲዳማ ክልል ጋር አብሮ በመስራት ለዘላቂ ሰላም መስፈን እና ለእውነተኛ አንድነት መረጋገጥ በጋራ ለመስራት ምክር ቤቱ ቃል ገብተዋልም ነው ያሉት።
እነዚች ቆሜ አደራ ብዬ የምላችሁ ነገር ብኖር ይቀረናል። ሲዳማ ክልል ሐቃቸውን አልተወጣንም። እኛ ከእናንተ ጋር እንቆማለን ኢንሻ አላሁ ተዓላ። በጀመራችሁት ፍጹም ሰላማዊ እና ፍቅር በሆነ መንገድ ኢንሻ አላሁ ከዲናችን ጋር እንደምትቆሙ ቃል እንደገባችሁ ሁሉ እኛም ከእናንተ ጋራ ኢንሻ አላሁ ተዓላ ለመቆም ዝግጁነታችን ከወዲሁ ለማሳየት እንወዳለን።
የሲዳማ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሙስጠፋ ናስር እንደ ሲዳማ ክልልም የሙስሊሙን አንድነት ለማጠናከር ከኢፌዴሪ እስልምና ጉዳዮች ጠቅላይ ምክር ቤት አዲሱ የለውጥ አመራር ጋር በጋራ በመቆም ያለንን አጋርነት በተግባር እናሳያለንም ብለዋል።
እኛ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያልን እኛ ሙስሊሞች በብሔር ብሔረሰቦች ብንለያይም አንድ ነን። ከአንድ እስልምና ውጪ የለም። እስልምናችን ሁለት ሶስት አደርጋለሁ የሚለውን ወገን አንደግፍም። ይህን መጅሊስ ለመደገፍ በጎን እቆማለሁ የምትለው የሲዳማ ብሔራዊ ክልላዊ ውስጥ የምትኖሩ ሙስሊሞች በተክቢር እንድታረጋግጡልኝ እፈልጋለሁ። አላሁ አክበር።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የሆኑት ሼክ ሐሚድ ሙሳ በበኩላቸው ለሀገር ሰላምና ልማት በጋራ በመቆም የበኩላችንን ሚና ለመወጣት መበርታት ይኖርብናል የሚል መልእክትም አስተላልፈዋል።
ድር ቢያብር አንበሳ ያስር ተብሏል። አንድ ሆናችሁ ሙስሊም ካልሆኑት ወገኖችም ጋር ተጋግዛችሁ በሀገር ሰላም ላይ፣ በሀገር እድገት ላይ ለየት ያለ የጎላ ሚና እንዲኖራችሁ ፊት ለፊት ቆማችሁ ልማት ላይ እንድትበረቱ፣ መንግስትንም በሚያደርጋቸው ማንኛውም የሰላምና የልማት እንቅስቃሴዎች እንድታግዙ በምክር ቤታችን ስም አሳስባለሁ።